ዋንትያ እንደምን ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? አንዳንድ ነገር እንዲህ በቲክቶክ ሳይሽ በጣም ደስ ብሎኛል። እንኳን ደስ ያለሽ። ስልኬንም ታውቂያለሽ። ለምን ስለ ጤንነት እንኳን እንዴት ነው ብለሽ ለምን አትጠይቅኝም? ሚጡስ ሰላም ነች ወይ?
ባባ ዋንትያ በጣም ደህና ናት። እንዲሁም ሚጣዬም በጣም ደህና ናቸው። ሁለቱም በጣም ደህና ናቸው። የማደውልበት ምክንያት ትንሽ በስራ busy ሁና ነው። ያው ይሄንን መልእክት የኢትዮጵያ ማህበረሰብ ለአባባ አድርሽላቸው ስላለኝ ነው ወደ እናንተ ይሄንን ለማድረስ የመጣሁት። ተመልካቾቼ፣ አባባ እንግዲህ የዋንትያ አያት ነኝ ወይም ደግሞ ብቻ የልጅቷ አያት ይሁን የዋንትያ አያት ብቻ ቪዲዮን አስገባላችኋለሁ። አያት ነኝና ዋንትያ ለምን አትደውይልኝም? ለምን አትጠይቅኝም? ያለሽበትን ሁኔታ በቲክቶክ አይቻለሁና ነው። አድራሻዬን ታውቂያለሽ፣ ስልኬን ታውቂያለሽ፣ ለምን አትደውይልኝም? ለምን ያለሁበትን ሁኔታ አትጠይቅኝም? የሚል መልእክት አስተላልፏሉ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ በአዲስ ነገር ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ comment ላይ ደግሞ የራሳችሁን ሀሳብ አስተያየት እየጻፋችሁ በፈለጋችሁት የፈለጋችሁትን ሀሳብ የራሳችሁ የሆነ፣ ምክንያቱም እዚህ ጋር እኔም የራሴን ሀሳብ በቪዲዮ እያስቀመጥኩ ስለሆነ እናንተም የፈለጋችሁትን በነጻነት comment ላይ ሀሳባችሁን እንድትገልጹ ተፈቅዶላችኋል። ቤቴ ቤታችሁ ነው። አልሙሄም መግቢያ ላይ የሰማችሁትን ቪዲዮ እንግዲህ የዋንትያ አያት ይሁን የሚጣዬ አያት ብቻ ያው ቪዲዮን ላስገባላችሁና ከነሱ ምኗ ነው ለዋንትያ ምንድነው መልእክት የሚያስተላልፉት የሚለውን ቪዲዮን ተመልክተን ከዛ በኋላ እኛ ሀሳብ አስተያየት እንሰጣበታለን። መጀመሪያ ቪዲዮን አዳምጠን እንመለስ።
ዋንትያ እንደምን ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? አንዳንድ ነገር እንዲህ በቲክቶክ ሳይሽ በጣም ደስ ብሎኛል። እንኳን ደስ ያለሽ። ስልኬንም ታውቂያለሽ። ለምን ስለ ጤንነት እንኳን እንዴት ነው ብለሽ ለምን አትጠይቅኝም? ሚጡስ ሰላም ነች ወይ? እንዴት ነሽ እልሻለሁ። እኔ በለጠ ነኝ ከፊቼ። አመሰግናለሁ።
እንግዲህ የሰማችሁት የዋንትያ የልጇ አያት ናቸው፣ ዘመድ ናቸውና share አድርጉላት፣ ለዋንትያ አድርሱላቸው። Itti himaa akka isaan ዋንትያ biraan isinii gahan.
አዎ፣ እና ይህንን መልእክቴን Share copy link እንድታደርጉልኝ እፈልጋለሁ።
Share copy link naa godhaa jedha. ዋንትያ ልጄ ነች።
እና ዋንትያ ልጄ ነች እና ይህንን ለመናገር ፈልጌ ነው። አመሰግናለሁ።
እና kan isaan jedhan
እንግዲህ እንደሰማችሁት ነው ቤተሰብ፣ ዋንትያ ልጄ ናት። እንግዲህ ስለዚህ ደውይልኝ፣ ለምን አትደውይልኝም? በቲክቶክ አይችሽ ጥሩ ደረጃ ላይ አለሽ ነው እያሉ ያለው። ያው ደህንነቷም ሲጠይቋት ነበረ። ቅድም ብያቸዋለሁ፣ የኢትዮጵያ ሰው እንዳለኝ አባባዬ ሚጣም በጣም ደህና ናት፣ እንዲሁም ዋንትያም በጣም ደህና ናቸው። ሁለቱም በጣም በደህና ሁኔታ ላይ ይገኛሉ። እርስዎ እስካሁን ድረስ የት ነበሩ? ዋንትያ አሁን ነው ወይ የምትታያችሁ? ቤተሰቦች ከሆናችሁ ዋንትያ የት ነበር ከዚህ ቀደም? እና አሁን ላይ ቲክቶክ ላይ አይቷት ቤተሰብ ነኝ ማለት አይከብድም ወይ? በዛ ሰዓት ቤተሰብ ዘመድ ሁሉም አውጥቶ ጥሎኛል፣ ጎዳና ላይ ነው ያለሁት ባለች ሰዓት እናንተ የት ሂዳችሁ ነው? እኛ እኮ ነን ያነሳናት ለዚህ ደረጃ፣ እኛ ነን ከፈጣሪ በታች ያደረስናት። እርሶ የዛ ሰዓት ምንም አቅም የለኝም እና ልጄ ናት ብለው ለምን አልቀረቡም በዛ ሰዓት ብለሽ አድርሺ ተብዬ ነው። አባባ ይቅርታ አድርጉልኝና ያው ልጄ ናት ካሉ የት ነበሩ? ለምን አለው ቤተሰብ ነኝ ብሎ በዛ ሰዓት ላይ አልቀረቡም የሚል መልእክት ላደርሳችሁ ብዬ ነው። አልሙሄም ቤተሰቦቼ እናንተ አትውደቁ እንጂ ከወደቃችሁ ማንም ሰው አያነሳችሁ። ማንም ሰው ግን ደግሞ ከወደቃችሁበት ተነስታችሁ ጥሩ ደረጃ ላይ፣ የተሻለ ህይወት ላይ፣ ትልቅ ደረጃ ላይ ከደረሳችሁ ከመቃብር እርግጠኛ ነኝ ሰው የሚወጣ ይመስለኛል፣ የሚወጣ ይመስለኛል። ይሄንን ባየሁበት አይን ዋንትያን ከዚህ ቀደም የነበረችበት ከልጅ ላይ ስትሰቃይ ማንም ቤተሰብ ከጎን የለም፣ ቤተሰብ አውጥቶ ጥሎኛል ባለች ሰዓት የነበረችበትን ህይወት ያው እዚህ ጋር በምስሉ ላይ እንደምታዩት ነው። አሁን ደግሞ ያለችበትን ህይወት ሁላችሁ የምታውቁት ነው። የኢትዮጵያ ሕዝብ ከፈጣሪ በታች እቺን ልጅ ተረባርቦ እዚህ ደረጃ ላይ አደርሷታል። በዛ ሰዓት ላይ እኔ ነኝ ያለ ቤተሰብ አንድ ሰው አልቀረብም። ግን ደግሞ እሷ ስታድግ፣ ጥሩ ደረጃ ስትደርስ፣ ጥሩ ቦታ ስትደርስ፣ መስራት ስትጀምር፣ መለወጥ ስትጀምር፣ ዝነኛ ስትሆን፣ በቃ ከራሷ አልፋ ለሌሎች መትረፍ ስትጀምር እኛንን ቤተሰቦቿ አይከብድም? አይከብድም? ትልቅ ሰው ናቸው። እኔ ለሳቸው ምላሽ መስጠቴ ሳይሆን አይከብድም። ግን ምንም በድህነትም ቢሆን ምንም ነገር ባይኖራቸው ቤተሰብ ቤተሰብ ነው። እስከነ ድህነታችሁ ቤተሰባችሁ ይቀበላችሁ። ደሃ ነኝና ከቤቴ ውጭልኝ አይባልም። እንደው ልጅ እሷ አዎ ልጅ አላት። ከልጇ ጋር እንኳን መያዝ ባይቻል ልጇን ይዞ እሷ ሰርታ እንድትመጣ ልጇንም ቤተሰቦቿንም ማለት እቺ ልጅ ናት። በዛ ላይ በልጅ በለጋ እድሜዋ ነበረ የወለደችው። በዛ ሰዓት የተሰቃየችው የሆነችው በጣም ብዙ ከፍተኛ ብዙ ዋጋ ከፍላለች። እና በዛ ሰዓት ላይ የት ነበሩ? አሁን ደግሞ እዚህ ደረጃ ላይ ስትደርስ ቤተሰብ ነኝ ብሎ መምጣቱ ትንሽ ይከብዳል፣ ይከብዳል። በእርግጥ ቤተሰብ ቤተሰብ ነው። ያው ልቁረጠው አይባልም፣ ዝምድና አይቆረጥም። ግን ደግሞ ትንሽ ይከብዳል፣ በዚህ ልክ ይከብዳል። አልሙሄም ያው ቤተሰብ ነን ካሉ የህዝብ ልጅ ናት። እሷን ብቻ ሳይሆን እንግዲህ የኢትዮጵያን ህዝብ ነው መጠየቅ ያለባቸው። በተለይ ደግሞ ኢቢኤሶችን እሷ ስታነባ የኢትዮጵያ ህዝብ ሙሉ ነበረ ሲያነባ የነበረው። ሀቂቀተን እኔ ቁጭ ብዬ ሳለቅስ ነበር እሷ ስትናገር ማለት ነው። ብቻ ያው በጣም ብዙ challenge ኦችን ያሳለፈች ልጅ ናት። በጣም ብዙ ውጣ ውረድ ያሳለፈች ልጅ ናት። አሁን ደግሞ ያለችበት ሁኔታ ሀቂቃ በጣም የሚያስደስት ነው። ያው እንዳልኳችሁ እንኳን በህይወት ያሉ ሰዎች ከመቃብሩላ ያው እንደዛ ነገር ብቻ ጨርሱት። አልሙሄም እኔ ምን ልላችሁ ፈልጋለሁ እህቶቼ፣ እንዳትወድቁ እንዳትወድቁ፣ እንኳን መውደቅ እንዳትንገዳገዱ። በቃ ለመስራት ሞክሩ፣ ለመጥራት ሞክሩ። ከወደቃችሁ ማንም የሚያነሳችሁ የለም። በቻላችሁ መጠን ላለመውደቅ ላለመውደቅ። በተለይ ስደተኛ እህቶቼ ስደት ላይ መታችሁ ጊዜያችሁን፣ ሰዓታችሁን፣ እድሜያችሁን እያባከናችሁ ስለሆነ በአግባቡ ተጠቀሙበት፣ ስሩ፣ ገንዘባችሁን ያዙ። ኢጃዛ ቤት አታሞቁ፣ ታህተል ሙከየፍ አትሆኑ። ወጥታችኋል፣ ስሩ፣ ተለወጡ፣ ጥሩ ደረጃ ድረሱ። በቃ አላደል ተቀየሩ። ግን ደግሞ መተሽ እዚህ እድሜሽን ጨርሰሽ፣ ጊዜሽን ጨርሰሽ፣ ጉልበትሽን ጨርሰሽ ሀገር ብትገቢ ባዶሽን ማንም አይቀበልሽም። ባዶሽን ነሻ። ስለዚህ ትወድቂያለሽ ማለት ነው። መጨረሻሽ ጎዳና ነው የሚሆነው። ስለዚህ እንዳትወድቁ፣ እንዳትንገዳገዱ። ከወደቃችሁ ማንም የላችሁም። ግን ስትነሱ ደግሞ ማንም ኬትም ኬትም ይመጣና ያው እንደምትመለከቱት ነው። ብዙ ማብራሪያ አያስፈልግም። በዋንትያ ማየት እንችላለን። አሁን አያት ነኝ፣ ልጄ ናት ምናምን ምናምን፣ ያን ሁሉ ስቃይ መከራ አንድ ቤተሰብ እንኳን ከጎኗ ሳይኖራት፣ አንድ እናት፣ አባት፣ አያት፣ አክስት ወለሸይ አንድ ሰው ሳይኖራት ብቻዋን ስታነባ፣ ብቻዋን ስትቸገር፣ ብቻዋን ጾሟን ስታድር በዛ በለጋ እድሜዋ በአስራዎቹ ውስጥ ማለት ነው ያሳለፈችው ስቃይ መከራ ቀላል አይደለም። ግን አሁን ሲያልፍላት ተሻለ ደረጃ ስትደርስ ደግሞ አያት ነኝ፣ ልጄ ናት ምናምን ምናምን ትንሽ ይከብዳል። ብቻ ያው ይህንን መልእክት ለእናንተ ነው ያመጣሁት። እንዳትወድቁ እንዳትወድቁ እንዳትወድቁ፣ ስሩ፣ ተለወጡ፣ ጥሩ ደረጃ ላይ ድረሱ። ከሰው ምንም አትጠብቁ። ቢያንስ በቻላችሁ መጠን ግን ለመስጠት ለመለገስ ሞክሩ። ምክንያቱም ላለንበት ሀያትም ያው ካለንበት ሀያት ሲቋረጥም ከሞትም ለሁለቱም ለአኼራም ለአዱንያ የሚበጅን ያ ነው ካለን መስጠት። ግን የሰውን መቀበል ደግሞ በፍጹም በፍጹም አትመኙ፣ አትፈልጉ። ሰርታችሁ ተለወጡ ለማለት ነው ውዶችዬ። በተለይ በተለይ ስደተኞች፣ በተለይ በተለይ ማለት ነው፣ ሁሌም እንደምላችሁ ስደተኞች ላይ focus የማረገው ስደት ላይ ያለውን ህይወት፣ ያለውን ስቃይ፣ ያለውን ነገር ስለማቀው ነው። ምክንያቱም ስደት ላይ ስትኖሩ ብዙ ነገር ችላችሁ ብዙ ነገር ተቋቁማችሁ ነው የምትሰሩት። የቤተሰብ ናፍቆት፣ የቤተሰብ ፍቅር፣ እንደገና እድሜ እዚህ ማቃጠል፣ ጊዜ ማቃጠል፣ የሰው ቤት ጎንበስ ብሎ መስራት፣ በጣም ወዘተ ስቃይ ያለው፣ እንቅልፍ ማጣት አለ። እንደፈለጋችሁ በፈለጋችሁ ሰዓት መተኛት አትችሉም። ስትታመሙ እንደፈለጋችሁ መተኛት አትችሉም። ብቻ በጣም ብዙ ብዙ አውርቼ የምጨርሰው ነገር አይደለም። የስደት ህይወት በትንሽ ደቂቃ እኔ በመለቃት በዚች ቪዲዮ ተዘርዝሮ የሚያልቅ ነገር አይደለም። ስለዚህ ጉልበታችሁን፣ እድሜያችሁን አባክናችሁ በባዶ ወደ ሀገር እንዳትገቡ ስሩ፣ ተለውጡ፣ ገንዘባችሁን ያዙ፣ ሀገራችሁን ገብታችሁ የተሻለ ህይወት ለመኖር ሞክሩ ነው እንሞክር ሁላችንም። እና ውዶችዬ እቺን መልእክት ለማስተላለፍ ያክል ነው። እናንተ ካላችሁ ማንም ይፈልጋችኋል። ከሌላችሁ ግን ጎዳና ለምን አትንከባለሉም? ፈላጊ የላችሁም። ይሄንን አስረግጬ ላስቀምጥላችሁ ስለፈለግኩ ነው። ውዶችዬ አመሰግናለሁ። የዛሬ ቆይታ ይሄን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንመጣ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ። Bye bye።